ሰላም ሰላም ውድ YouTube channel ተከታታዮቼ እንደምን አላችሁ? ሰላማችሁ በያላችሁበት ይብዛልኝ። ዛሬ በጣም ቆንጆ የሆነ የዶናት አሰራር ይዤላችሁ መጥቻለሁ። ያለ ወተት ያለ ቅቤ የጾም ነው ማለት ነው እና በጣም ቆንጆ ነው፣ እንደምትወዱት ተስፋ አድርጋለሁ። ወደ አሰራሩ ከመሄዳችን በፊት የኔን ቻናል ዛሬ ከሆነ የምታዩት፣ ዛሬ ከሆነ subscribe፣ like በማድረግ እንዲሁም አዳዲስ ቪዲዮ ስሰራ እንዲደርሳችሁ የደወል ምልክቷን መጫን አትርሱ። አይዞሽ በርቺ ለምትሉኝ ከጎኔ ሁሌም ስላላችሁ ደግሞ አመሰግናለሁኝ። ቀጥታ ወደ አሰራሩ እንሄዳለን። እናም እዚህ ጋር በእርግጥ ቀላል ነገር ነው የሚያስፈልጉን። መስሪያዬን አዘጋጅቻለሁ። እዚህ ጋር 3 ብርጭቆ ዱቄት ነው የማደርግበት። 3 ብርጭቆ ዱቄት፣ እዚህ ጋር እንደምትመለከቱት አንድ የሾርባ ማንኪያ ስኳር ነው ማለት ነው። ይሄ በሾርባ ማንኪያ ስኳር፣ በትንሹ በሻይ ማንኪያ ደግሞ አንድ እርሾ፣ እንዲሁም ትንሽዬ ጨው፣ በመጠኑ አድርጉ ጨዋችሁን። እንድናዋህደዋለን። እንደዚህ ካደረግነው በኋላ አንድ ሲኒ የሚሆን ዘይት እንጨምርበታለን። ምክንያቱም ቅቤ አንጠቀምም ማለት ነው። ቅቤ ስለማንጠቀም በጣም ያልቀዘቀዘ መካከለኛ ለብ ያለ ውሃ አንድ ብርጭቆ ብቻ ነው የሚያስፈልገኝ ማለት ነው። ለ3 ብርጭቆ ዱቄት ከዛ በላይ አትጨምሩት ስለሚቀጥን ማለት ነው። ለኔ ልክ ሆኖልኛል ማለት ነው በዛ ሳቦካ። እና ዱቄቱ እንደዚህ ብትን ያለ የሚያስቸግራችሁ ከሆነ ራሱ ትንሽ ዘይት እያስነካችሁ ዳርና ዳሩን ማሸት ነው ማለት ነው። ዳርና ዳሩን ትንሽ ዘይት እያስነካችሁ ማሸት ነው። ሊጡ ራሱ ትርክርክ አይልባችሁ ማለት ነው። እና በደንብ አድርገን እናሸዋለን። እኔ በደንብ እያሸሁት ነው ያለሁት። እናንተም ልክ እንደዚህ አድርጋችሁ ማሸት አለባችሁ። ቆንጆ ነው የሚሆነው። እና በዚህ መልኩ አብኩቼ ጨርሻለሁኝ። አሽገን እናቆየዋለን ለ30 ደቂቃ ማለት ነው። ለ30 ደቂቃ እናቆየዋለን። ከዛን ከ30 ደቂቃ በኋላ እንደዚህ ኩፍ ብሎልኛል ማለት ነው። ቀጥታ ይሄንን ዱቄቴን እነሰንስና ያው የመያያዝ ወይም የማላጠቅ ባህሪ እንዳይኖረው ዱቄታችንን ብትናረግና እንዳምጠዋለን ማለት ነው። እዚህ ላይ በጣም ሳናቀጥ ነው በመካከለኛ እንደዚህ ካደረኩት በኋላ በማንኛውም size እናንተ መርጣችሁ በብርጭቆም ይሁን የራሱ መቁረጫም ካላችሁ መጠቀም ትችላላችሁ። እኔ ግን size ኡ የዚህ ብርጭቆ size ስለሆነ የተመቸኝ በዚህ እየቆረጥኩኝ ያለሁት። ከዛን መሀል ላይ ክብ ስናደርግ፣ ክፍት ስናደርገው ማለት በውሃ ሃይላንድ ክዳን ማለት ነው ያወጣሁት፣ እሱ ቀለል ይላል። እና ሁሉንም በዚህ መልኩ እንጨርሳለን። እና በዚህ መልኩ ሰርቼ ጨርሻለሁኝ። ይሄንን ለ30 ደቂቃ ወይም ለ20 ደቂቃ መልሳችሁ ከርናችሁ ማቆየት ነው ማለት ነው። ይሄ አሁን ከ30 ደቂቃ በኋላ ነው ኩፍ ያለልኝ ማለት ነው።
ፌስታሉን ከላይ ከማልበሳችሁ በፊት እንዳይላጠቅ ትንሽ ዘይት ቀባቀባ አድርጋችሁ ማቆየት አለባችሁ። እና እንዳልኳችሁ ከሰራሁት በኋላ እንደዚህ ቆራርጬ ለ30 ደቂቃ ከውጭ አቆይቼዋለሁኝ። ከዛም በኋላ ነው አሁን እዚህ ጋር እየጠበስኩት ያለሁት ማለት ነው። እሳቱን በጣም ማገል የለባችሁም፣ በመካከለኛ። በነገራችን ላይ ሳህኑ ላይ እንዳይላጠቅባችሁ ትንሽ የዱቄት በተን ማድረግ አለባችሁ፣ ቶሎ እንዲነሰላችሁ ማለት ነው። እና በዚህ መልኩ እየጠበስኩት ነው ያለሁት። ልክ እንደ ሀገራችን እንደምንሰራው ነው እየሰራው ያለሁት። እንደዚህ ቡኒ ሲሆንልን ገልበጥ ገልበጥ ማድረግ አለብን ሳይጠቁርብን። በዚህ መልኩ ጠብሻለሁኝ፣ ጨርሻለሁ። በዚህ መልኩ ሌላው ይሄን ቀጥታ ትንሽ ዘይቱ ጠፈፍ እንዳለልን ማለት ነው። ያው ይቅርታ ትንሽ የተረፈ ሊጥ ነበረና በዚህ መልኩ ልክ እንደ cookies አድርጌ ሰርቻለሁ ማለት ነው። እንደ cookies አድርጌ የተረፈውን ሊጤን በዚህ መልኩ ሰርቼዋለሁ፣ የራሱን ዲዛይን ሰጥቼ ማለት ነው። እናም እንዳልኳችሁ ዶናቱ ትንሽ ዘይቱ ጠፈፍ ካለልኝ በኋላ የፈጨሁት ስኳር ነበረና ከተፈጨው ስኳር ላይ ለወስ ለወስ አድርጌ እያወጣሁት ነው ያለሁት። ምክንያቱም ቅድም ስሰራ ስኳር አላበዛውም እንዳያችሁት አንድ ማንኪያ ብቻ ነው የተጠቀምኩት። እና አሁን በዚህ መልኩ ስኳር እያረኩ ነው ማለት ነው። ይሄኛው የቅድሙ cookies ነው እንደምታዩት። እዚህ ጋር እንደምትመለከቱት cookies ኡ ላይ ማር ካላችሁ መጨመር ትችላላችሁ። እኔ ግን የስኳሩ ሺራ ነበረኝና እሱን ነው እየተጠቀምኩት ያለሁት። ማንኛውም ነገር መጠቀም ትችላላችሁ፣ ለየት ለማድረግ ነውና። እና ዶነቴን በዚህ መልኩ ጨርሻለሁኝ ሰርቼ። በጣም ቆንጆ ነው፣ ሞክሩት በእውነት። በጣም ዘይት የለውም። ዘይት ራሱ አልመጠጠብኝም ማለት ነው። ዘይት አልመጠጠብኝም። በጣም ቆንጆ የሆነ ነው እና በጣም ወደውት ነው የበሉት የኔ ሰዎቹ ራሱ። እና ከልቤ አመሰግናለሁ ስለተከታተላችሁን። ቸር እንቆይ።